ሰላም፣ ዛሬ ደግሞ በሌላ ፕሮጀክቶችን በምንሰራባት በጣም ትንሿ በምትባለው የዓለማችን ትንሿ ኮምፒውተር ወይም microcontroller ትባላለች። ብዙ አይነት microcontroller ኦች ወይም ኮምፒውተሮች አሉ። እንደ Arduino፣ Raspberry Pi የሚባሉ አሉ። ለዛሬ የምናየው እቺን ነው። Raspberry Pi ትባላለች። እቺ ከነ case ዋ ነው። አውጥቻት እናያት። ብዙ ስራዎችን የምትሰራ ነች። የተለያዩ ፕሮጀክቶችን ያሰብናቸውን ፕሮጀክቶች እንሰራባታለን። እና እሷን startup ለማድረግ የሚያገለግሉን ነገሮች የምናየው እዚህ ጋር እንደምታያት እች ነች እንግዲህ ኮምፒውተሯ ወይም microcontroller ዋ Raspberry Pi 3B ትባላለች። እዚህ ጋር የተወሰኑ interface ኦች አሏት። RJ45 ወይም የ network interface፣ አራት USB drive አላት። እዚህ ጋር GPIO፣ general purpose input output pin ኦች አሏት። እዚህ ጋር heat sink ነው። ይሄ processor ኡ ነው። እዚህ ጋር ማይክሮፎን መቀጠል እንችላለን። እዚህ ጋር የምናያት slot የካሜራ slot ነው። ይሄ HDMI ነው። ይሄ power ነው። Storage የላትም። ስለዚህ እዚች ጋር micro SD card አለ። Micro SD card ነው የምትጠቀመው። ስለዚህ እችን ነገር boot up ለማድረግ እችን ነገር በመጠቀም ብዙ ፕሮጀክቶችን እናያለን። ለምሳሌ ሞተሮችን መቆጣጠር እንዴት እንደምንችል፣ አውቶማቲክ በርና መስኮቶች የሚከፈቱ የሚዘጉትን ለመጠቀም እንገለገልባታለን። እቺ Raspberry Pi 3 የምትባለው፣ 3B የምትባለው wireless access ማድረግ ይቻላል። WiFi connect ማድረግ እንችላለን ከኢንተርኔታችን ጋር። በዛ አማካኝነት የተለያዩ ስራዎችን እንሰራለን። ከ temperature sensor፣ ሮቦት build ማድረግ፣ ሞተሮችን፣ stepper motor፣ DC ሞተሮችን፣ relay ዎችን፣ መብራቶችን መቆጣጠር፣ LCD screen ኦችን መቆጣጠር እንድንችል ያደርጋል። ስለዚህ እነዚህም ፕሮጀክቶች በሚቀጥሉት ሳምንታት እንሰራለን አንድ በአንድ። አሁን ለጊዜው እቺን hardware ላስተዋውቃችሁ ብዬ ነው። ማንኛውም ቻርጀር፣ የስልክ ቻርጀር ሊሆን ይችላል። እንደዚህ እንደምታዩት micro USB ለስልክ፣ ለሳምሰንግ፣ ለምናምን የምንጠቀምበት ከ4.5 እስከ 5 ቮልት የሆነ ከ2.5 እስከ 3 አምፒየር ያለው ቻርጀር ወይም power bank መጠቀም እንችላለን። Portable ስለሆነች እሱ ያስፈልገናል። Raspberry Pi ዋ ታስፈልገናለች። እንዳሳየኋችሁ zoom ማድረግ እንችላለን። እዚህ ጋር power bank አለን። እዚህ ጋር ቻርጀር አለን። በመቀጠል SD card reader አለ። ምክንያቱም operating system ኡን ወይም application ኦቹን ለማሮጥ የሚያገለግለን Linux based operating system Raspbian የሚባል አለ፣ or NOOBS የሚባል አለ። ከ raspberrypi.org official website ላይ open source ነው፣ download ማድረግ እንችላለን። እዚህ ጋር SD card አለችኝ፣ micro SD card 128 gig ነች፣ እሷ አለችን። SD card reader አለን። Monitor screen፣ keyboard እና mouse ያስፈልገናል። ለዚች ፕሮጀክት ግን እችን wireless keyboard እና mouse pad አላት እዚህ ጋር እንደምታያት እና keyboard ያላት በ USB node አላት። በእሱ አድርገን ስለምንገለገልባት እችን keyboard፣ wireless keyboard እና mouse ነው የምንጠቀመው። ከዛ ውጪ የተለያዩ ፕሮጀክቶችን ለመስራት የሚያገለግሉን component ኦች አሉ። እነሱን ከተለያየ ቦታ ማግኘት ትችላላችሁ። እቺ Raspberry Pi በጣም ርካሽ ነች። ወደ 30 40 ዶላር ብትሆን ነው የምትሸጠው። Mini computer ነች። ሁሉን ነገር መስራት ትችላለች። Basically እና እንዳልኳችሁ component ኦቹን ከተለያዩ ቦታ ማግኘት ትችላላችሁ። ግን አሁን ለጊዜው የምንጠቀመው Freenove የሚባል እዚህ ላይ እንደምታዩት starter kit አለ፣ ultimate starter kit አለ። Freenove.com website ላይ ብትገቡ ማግኘት ትችላላችሁ። የተለያዩ component ኦች አሉን የምንቆጣጠርበት፣ እነዚህን hardware ኦች የምንቆጣጠርባት ነች እንግዲህ Raspberry Pi። ለምሳሌ LCD screen አለን። እዚህ LCD screen ላይ የምንፈልገውን information ወይም data እንዴት display ማድረግ እንደምንችል እናያለን። Stepper motor አለ። Stepper motor በዚቹ በ Raspberry Pi አማካኝነት እና በተለያዩ በሌሎች component ኦች resistor ኦች አሉን። በእነሱ አማካኝነት አድርገን revolution ኑን ወይም ሽክርክሪቱን መቆጣጠር እንችላለን። የምንፈልገውን ያህል revolution 10 ጊዜ ዞሮ እንዲቆም ወደ ግራ ወይ ወደ ቀኝ ማዘዝ እንችላለን። ይሄ application እንግዲህ ትንሽ የሮቦት መኪና ሰርተን ሊሆን ይችላል። ይህን ያህል distance ሄዶ እንዲቆም ወይም ደግሞ ይህን ያህል distance ወደኋላ እንዲሄድ ሊያዝልን የሚችል application። Source code ኦቹ፣ ብዙ source code ኦቹ ከ Freenove.com ላይ ስትገዙ ይሄንን kit በጣም ርካሽ ነው። ከቻይና ነው የሚገኘው። Run የምናደርግባቸው በ Python እና በ C የተጻፉ ፕሮግራም አሉ። እነሱንም አብሮ open source ይሰጣሉ። እዚህ ጋር አለ። ይሄ DC ባትሪ ነው። ይሄ ደግሞ joystick ነው። የተለያዩ ነገሮችን ለመቆጣጠር እንጠቀምበታለን። Motion እንቆጣጠርበታለን። ብዙ ነገር እንዴት እንደምንጠቀመው እናያለን። Motor controller ኦች አሉ፣ sensor ኦች አሉ። ይህም በጣም ቆንጆ ultrasonic sensor ይባላል። እንዴት እንደምንገለገልበት እናያለን። Motion sense ያደርጋል። በዚች በ Raspberry Pi build የምናደርገው motion sense እያደረገ የሆነ object ፊት ለፊቱ ሲኖር እያየ የሚመለስ፣ እያየ የሚመለስ፣ ራሱን ችሎ የሚጓዝ ፕሮጀክት ስንሰራ የምንጠቀምበት ነው። እቺ ደግሞ እቺም motion sensor ነች። እቺ አሁን ልንጠቀምባት የምንችለው በምንድን ነው? መብራት ለምሳሌ ማብሪያ ማጥፊያ ከመጠቀም moving object ካለ ወይም የሚንቀሳቀስ ነገር ካለ በእሱ አማካኝነት እንዲበራና እንዲጠፋ መብራቶችን መቆጣጠር እንዴት እንደምንችል እናይበታለን። Actually መብራቶችን check የምናደርገው ይሄን የመብራት የመጥፋት ፕሮጀክቱን በዚህ በ Raspberry Pi አድርገን የምናየው እንደዚህ አይነት ትንሽ LED light ኦች አሉ። በእነሱ አማካኝነት ነው። እዚህኛው motion sensor ላይ እጃችንን ስናደርግ እንዲጠፋ እንዲበራ ማድረግ የምንችልበትን ስራ እንሰራለን። ይሄም የ motor controller component ነው። ይሄም relay ነው። ለምሳሌ የመኪና ዝናብ መጥረጊያ ላይ 180 ዲግሪ oscillate እንዲያደርግ የምንጠቀምበት relay motor ነው። እንገለገልበታለን። እቺ normal stepper motor ማነው DC motor ነች። እችንም እንዴት እንደምንቆጣጠር እናያለን። ብዙ ብዙ component ኦች አሉ። ለምሳሌ እቺ ደግሞ DHT 11 የምትባል temperature sensor ነች። እንዴት የአካባቢው ሙቀት መለካት እንደምንችል real time data ነው የምትሰጠን። ይሄ bread ይባላል። የተለያዩ እንደምታዩት የተለያዩ ቀዳዳዎች አሉት። በነዛ ቀዳዳዎች አማካኝነት እዚህ ጋር ብዙ አይነት እንደምታይ female እና male cable ኦች አሉ፣ wire ኦች actually። እነሱን wire ኦች እየሰካን ነው የምንጠቀመው። እዚህ ጋር ጫፍ አላቸው። አንዳንዶቹ እንደምታዩት በዚህ በኩል male፣ በዚህ በኩል female፣ በዚህ male፣ በዚህ female የተለያየ አላቸው። ያ ለምንድን ነው የሚያገለግለን? ለምሳሌ እዚህ GPIO ላይ ስንጠቀም female ኡን ነው ልንሰካ የምንችለው። እሱን ሰክተን male ኡን ደግሞ እዚህ ላይ እንሰካለን። ግን እኛ እንደዚህ አንጠቀምም። ለምን እያንዳንዱ GPIO ላይ እዚህ ወጣ እዚህ ወረደ ከምንል module አለ። ይሄ extension board ነው። ለዚች እዚህ ላይ እንሰካውና ይሄንን እዚች Raspberry Pi ያችን ላይ ሰክተን እያንዳንዱን GPIO እንደዚህ ሰክተን እያንዳንዱን GPIO እዚህ ጋር የቱ ቮልት እንደሆነ፣ የቱ data እንደሆነ፣ የቱ ground እንደሆነ እናያለን። ስለዚህ በዚህ አማካኝነት አድርገን የተለያዩ component ኦች ላይ የምንቀጥለው ነገር ከ Raspberry Pi ጋር connect የምናደርገው ነገር ካለ let's say እዚህ ጋር የተለያዩ ጠጋ ማድረግ እንችላለን ካሜራውን። የተለያዩ volt፣ ground pin ኦች አሉ። እዛ ላይ አሁን ለምሳሌ የምንፈልገው ground ላይ ከሆነ እዚህ ground ላይ አድርገን ወደምንፈልገው component connect ማድረግ እንችላለን። ለዛ እነዚህን እንጠቀማለን። ሌላው number pad አለን። ብዙ ጊዜ በር ላይ password lock unlock የሚያደርግ በር የምንጠቀም ከሆነ ይህንን እንደ sticker የሚላጥ ነው አድርገን በዚህ connector አማካኝነት አድርገን ይህን pad፣ number pad በመጠቀም access ማድረግ እንችላለን። ይሄ ቦርድ ነው። እንደዚህ component ኦችን፣ የተለያዩ component ኦችን የፈለግነው ይሄንን ባር ሊሆን ይችላል solder እናደርግበታለን። Custom የሆነ ቦርዶች እንደምታዩት እዚህ ጋር copper board ነው። የፈለግነው component resistor ሊሆን ይችላል፣ capacitor ሊሆን ይችላል። የተለያዩ ስራዎች እናያቸዋለን detail ኡን። ስለዚህ ለዚያ የሚያገለግሉ ነገሮችን ከፈለግን build የምናደርግበት ቦርድ ነው። ይሄ normal DC ባትሪ ነው። ሁለት 1.5 ቮልት ባትሪዎች የሚይዝ ነው። እዚህ ጋር የተለያዩ 10K፣ 100K resistor ኦች ናቸው። ለብዙ LED control ለማድረግ ብዙ ነገሮችን እንገለገልባቸዋለን፣ እናያቸዋለን። እዚህ ጋር እንግዲህ የኮተት ማዕት አለ። Buzzer ኦች አሉ። ለምን እንደምንጠቀም እናያለን። IC ዎች አሉ። እነዚህም LED bar ኦች ናቸው። ይሄም sensor ነው። የ relay motor sensor ነው። Potentiometer የሚባል አለ። ይኸው diode ኦች አሉ። በጣም ትናንሽ diode ኦች አሉ። ለምን እንደምንጠቀምባቸው እናያለን። እነዚህ diode ኦች አሉን። ብዙ component ኦች አሉን። እዚህ ጋር እንደምታዩት ደግሞ soldering kit አለን ከ magnifier እና ከ light ጋር እና የተለያየ screw tool ኦች ሊያስፈልጉን ይችላሉ። እነዚህን component ኦች ነው እንግዲህ የምንጠቀመው ለእነዚህ ፕሮጀክቶች። ምን ምን ፕሮጀክቶችን መርጠን ልናይ እንችላለን ብለን ካየን ኢንተርኔት ላይ ገብተን ይሄንን አሁን Freenove ያልኳችሁም ከቻይና እነዚህ በሙሉ ፓኬጅ አድርጎ አሽጎ ነው የሚሸጡት። በጣም interesting የሆኑ ፕሮጀክቶችን እንሰራለን። በጣም ነው impress የሚያደርጉት። ስለዚህ ወደዚህ ወደ ኮምፒውተራችን እንመጣና ማየት እንችላለን። አሁን Raspberry Pi 4 ላይ ደርሷል። Raspberry Pi.org ላይ ብንገባ አዲሱ microcontroller ወይም ትንሿ ኮምፒውተር Raspberry Pi 4 ላይ ደርሷል። እኛ ግን ያለችን እንደነገርኳችሁ Raspberry Pi 3 ነች። ስለዚህ application ኑን operating system ኡን እናወርዳለን። Raspbian ይባላል። SD card ኡ ላይ ይህንን ነው flash የምናደርገው። ሶስት አይነት የተለያዩ version ኦች አሉት። አንደኛው desktop እና አንዳንድ GUI ያለው ማለት ነው እና አንዳንድ recommend የሚደረጉ ሶፍትዌሮች ያለው ነው። እና ያ ደግሞ ዝም ብሎ GUI ያለው desktop ኡ የዚህ Raspbian Buster ኡ ነው። አንዱ ደግሞ በጣም simplified የሆነ ነው። Raspbian Buster Lite ይባላል። እንደምታዩት file size ኡ ራሱ ይለያያል። ይሄ 435፣ ይሄ 1.1 gig አካባቢ፣ ይሄ ወደ 2.5 gig አካባቢ ነው። ስለዚህ SD card ኣችን ከ8 GB ጀምሮ እስከ ተለያየ እስከ 16 GB ም ድረስ መጠቀም እንችላለን። ስለዚህ Raspberry Pi ዋን ከ access ኡ ካላችሁ ማግኘት ወይም መግዛት ከቻላችሁ ፕሮጀክቶች እናያለን ማለት ነው። ሌላው የዚች Raspberry Pi spec ካየነው 3B ትባላለች። 1 gig RAM አላት። 1.2 gigahertz quad Cortex processor ነው ያላት CPU ዋ። Wireless አላት። 40 GPIO ዎች አሉ ይላል። ወደ $35 ነው እንግዲህ፣ እንደምታዩት በጣም ርካሽ ነው። ሌላው ያልኳችሁ ይህንን starter kit የምታገኙበት ወይም የገዛንበት Freenove የሚባለውን እናያለን። እሱ እነዚህን ሁሉ component ኦች ያገኘንበት Freenove website ላይ ብትገቡ tutorial ላይ ገብታችሁ እዚህ ጋር Raspberry Pi starter kit የሚል አለ። እዚህ ጋር የሚታያችሁ ከሆነ Freenove ultimate starter kit for Raspberry Pi የሚለው እሱን download ማድረግ እንችላለን። Source code ኡ፣ diagram ኦች፣ ምኖች ሁሉ ነገር አለ። እሱን ነው የምንጠቀመው። እና አንዳንድ Raspberry Pi ፕሮጀክቶችን ካያችሁ በጣም ብዙ አይነት ፕሮጀክቶች አሉ። በጣም cool cool የሆኑ ፕሮጀክቶች አሉ። እነሱን ማየት እንችላለን። እንግዲህ የቻልነውን ያህል selectively መምረጥ እንችላለን። Weather station መስራት ይቻላል በዚች በ Raspberry Pi። Actually ይሄ Arduino ነው። የ Twitter bot መስራት እንችላለን። የ wireless printer server መስራት እንችላለን። የ FM radio station መስራት እንችላለን። Tor ምንም አያደርግልንም actually። NAS file server ማድረግ እንችላለን። የ network attached storage መስራት እንችላለን። Network monitoring tool ኦች አሉ። ካሜራዎችንም እንጠቀማለን። እንደ VPN server ነትም ልንገለገልባት እንችላለን። Artificial intelligent assistance መስራት እንችላለን። Motion ኦችም አሉ። በጣም interesting interesting የሆኑ motion ኦች አሉ። Media center ም build ማድረግ እንችላለን። ቲቪዎች ላይ ምኖች ላይ እንደምናየው የተለያዩ አሁን Android TV ዎች አሉ አይደል? Samsung ምን እነሱን እንሰራለን። የ Raspberry Pi distance sensor አለ። አሁን እቺ ያሳየኋችሁ በ ultrasonic እቺ በዚች በ ultrasonic sensor ኡ አማካኝነት አድርገን እቺም LCD screen አለችን። እነሱን እያደረግን እንዴት distance sensor ርቀቱን እያየ measure የሚያደርግ app እናያለን ማለት ነው። ተለቅ ያለ screen ካለን ደግሞ gaming machine ም መስራት እንችላለን። የ smart TV station መስራት እንችላለን። ቤታችንን automate ማድረግ እንችላለን። በጣም ብዙ የቤት automation system ኦች አሉት። በጣም ከ temperature reader እንዳልኳችሁ በርና መስኮቶችን መቆጣጠር፣ motion ኦችን መቆጣጠር እና የተለያዩ እና ብዙ ፕሮጀክቶች አሉ። አንድ በአንድ እናያለን እንግዲህ። ስለዚህ አሁን የሚያስፈልጉን ሁሉ ነገሮች ተዘጋጅተዋል። የሚቀጥለው ቪዲዮዎች ላይ እየመረጥን የተለያዩ ፕሮጀክቶችን ነው የምንጠቀመው ማለት ነው። የሚቀጥለው ቪዲዮ ላይ እንገናኝ። Bye። እናመሰግናለን።